በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች በያላችሁበት ስፍራ የእግዚአብሔር ሰላም፣ የድንግል ማርያም ምልጃ፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት ከሁላችሁ ጋር ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ በትላንትናው ዕለት ልክ በዚህ ሰዓት ከጌታ ዘንድ የመጽናናት ዘመን እንዲመጣላችሁ ተመልሳችሁ ንስሐ ግቡ በሚል ርዕስ የጀመርነውን ትምህርታችንን ዛሬ ካቆምንበት ስፍራ እንቀጥላለን። እግዚአብሔር መንፈስ ቅዱስ ለኔም የቃሉን ደጅ ይክፈትልኝ፣ ለእናንተም ደግሞ ጥበብ ማስተዋሉን እግዚአብሔር ለሁላችንም ያድለን። የትምህርቱ መንፈስ እንዲገባን ትላንትና በሰፊው አንስተን አይተናል። በሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ የተጻፈ ቃል ነው። ቃሉ የተናገረው ማን ነው? በምን ምክንያት ተነገረ? የሚለውን ትላንትና ተመልክተናል። ከጌታ ዘንድ ለእናንተ የመጽናናት ዘመን እንድትመጣላችሁ ንስሐ ግቡ። እስቲ ቃሉን አነበዋለሁ። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ ብሎ ቅዱስ ጴጥሮስ የተናገረው ቃል ነው። ይህንን ቃል መነሻ አድርገን አጽናኝ እግዚአብሔር እንደሆነ፣ እውነተኛው አጽናኝ እሱ መሆኑን ተመልክተናል። በሐዘን ልባቸው ተሰብረው የነበሩትን ማርያምንና ማርታን ኢየሱስ ክርስቶስ እውነተኛው አጽናኝ የመጨረሻው ለቅሶ ደራሽ ሆኖ እንዳጽናናቸው አይተናል። ሊያጽናኑ የከበቧቸው በጣም ብዙ ሰዎች ነበሩ፣ በለቅሶ ቤት ውስጥ ማለት ነው። ግን የነበሩ ሰዎች ማርያምንና ማርታን ሊያጽናኗቸው አልቻሉም። ለምን? እውነተኛው አጽናኝ እግዚአብሔር ስለሆነ። ዛሬም በችግራችን ጊዜ፣ ዛሬም በሐዘናችን ጊዜ፣ ዛሬም በሕመማችን ጊዜ፣ በልዩ ልዩ ሁኔታ ውስጥ ሆነን ሊያጽናኑን ወደኛ የሚመጡ ይኖራሉ። እግዚአብሔር አጽናኝ አያሳጣን። ነገር ግን ሰው የሚያጽናና አይደለም። ፍጹም የሆነውን መጽናናት የምናገኘው ከእግዚአብሔር ነው። ምን ሆነ ታመምክ፣ ምን ሆነ ሐዘንክ፣ ምን ሆነ ተቸገርክ እያለ ሰው ችግራችንን ነው እያስታወሰን እንደገና የሚጠይቀን። እሱ ግን ሲመጣ ታሪካችንን የሚቀይር የሚያጽናና አምላክ መሆኑን ተመልክተናል። በትንቢተ ኢሳይያስ ምዕራፍ 66 ቁጥር 13 ላይ እናት ልጆቿን እንደምታጽናና እኔም ደግሞ በኢየሩሳሌም ውስጥ አጽናናችኋለሁ እንዳለን፣ ለጊዜው ኢየሩሳሌም እመቤታችን እንደሆነች በእሷ ቃል ኪዳን እንደሚያጽናናን፣ ሁለተኛ ኢየሩሳሌም ቤተክርስቲያን እንደሆነች በቤተክርስቲያን ውስጥ በሚጸለየው ጸሎት፣ በቃሉ፣ በጸበሉ፣ በመስቀሉ፣ በቤቱ ቃሉን እየነገረ የሚያጽናና አምላክ እንደሆነ አይተናል። በኋላ ደግሞ ፍጹም የሆነውን መጽናናት የሚሰጠን በመንግስተ ሰማያት መሆኑንም ተመልክተናል። ለምን? በዓለም ውስጥ ብንጽናና ለጊዜው ነው። በዓለም ያለ መጽናኛ ጊዜያዊ መጽናኛ ነው። ለዘላለም እግዚአብሔር ልጆቹን የሚያጽናናው በመንግስተ ሰማያት ነው። መንግስተ ሰማያት ደግሞ ከገቡ መውጣት ካገኙ ማጣት የሌለባት የመጽናኛ ስፍራ ናት። ስለዚህ እግዚአብሔር አጽናኝ ነው። እሱ የሚያጽናና አምላክ መሆኑን ትላንትና ተመልክተናል። ንስሐም ደግሞ መግባት እንደሚገባን፣ ወደ እግዚአብሔር መመለስ እንደሚገባ አይተናል። በትንቢተ ዘካርያስ ምዕራፍ 1 ቁጥር 3 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ እኔ ተመለሱ እኔ ደግሞ ወደ እናንተ እመለሳለሁ ነው ያለው አምላካችን። ስለዚህ እኛ ወደ እሱ መመለስ እንደሚገባን ተመልክተናል። ዛሬም የምናየው አጽናኛችን እግዚአብሔር ነው። አጽናኛችን ኢየሱስ ክርስቶስ ነው። አጽናኛችን መንፈስ ቅዱስ ነው። መንፈስ ቅዱስ ገዳማውያኑን በገዳም፣ ሰማዕታቱን በደም፣ ሊቃውንቱን በቀለም፣ እንዲሁም ደግሞ ክርስቲያኖችን በሃይማኖት፣ በምግባር፣ በትሩፋት የሚያጸናቸው እሱ ነው። እኔንና እናንተንም በሃይማኖት፣ በምግባር፣ በጾምና በጸሎት መንፈስ ቅዱስ ሁላችንንም ያጽናን። የሚያጽናናም እሱ ነው።
ኢየሱስ ክርስቶስ ለሐዋርያት እኮ እንዲህ አለ፣ እኔ ወደ አብ እሄዳለሁ፣ ከሄድኩ በኋላ ደግሞ ከአብ የሚወጣውን አጽናኙን መንፈስ መንፈስ ቅዱስን እልክላችኋለሁ ነው ያለው። ዛሬም እግዚአብሔር መንፈስ ቅዱስ ያዘኑትን፣ የተቸገሩትን፣ የተጨነቁትን እሱ ያጽናናልን። የሚያጽናናን የሚያጸናን መንፈስ ቅዱስ ነው። የእግዚአብሔር ልጆች ከጌታ ዘንድ የመጽናናት ዘመን እንድትመጣላችሁ። ዛሬ እኮ ምን ነው እግዚአብሔር ተወኝ፣ ምን ነው እግዚአብሔር ረሳኝ፣ ምን ነው እግዚአብሔር ለዚህ ፈተና አሳልፎ ሰጠኝ፣ ምን ነው ለሐዘን ሰጠኝ፣ ምን ነው ለሕማም ሰጠኝ የሚሉ ሰዎች አሉ። እየደወሉ የሚያለቅሱ ሰዎች አሉ። በሐዘን ነው ያለሁት ብለው የሚያለቅሱ ሰዎች አሉ። በሕመም ተይዣለሁ ብለው የሚያለቅሱ ሰዎች አሉ። እግዚአብሔር መንፈስ ቅዱስ ይድረስላቸው። መድኃኒት የሆነ ኢየሱስ ክርስቶስ ዛሬም ለታመሙት እሱ ይድረስላቸው። እግዚአብሔር የተዋቸው እስኪመስላቸው ድረስ ያዘኑ፣ የተከዙ፣ የተጨነቁ ሰዎች አሉ። አንድ የመጽሐፍ ቅዱስ ክፍል አንስተን እናነባለን። በዚህ በትንቢተ ኢሳይያስ ምዕራፍ 49 ላይ የተጻፈ ቃል ነው። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 ላይ እንዲህ ነው የሚለው፣ ጽዮን ግን እግዚአብሔር ትቶኛል ጌታም ረስቶኛል አለች ይላል። ጽዮን እግዚአብሔር ትቶኛል ጌታም ደግሞ ረስቶኛል አለች። የእግዚአብሔር ልጆች፣ እግዚአብሔር እኛን ልጆቹን የሚተወን አይደለም። እኛን ልጆቹን የሚረሳን አይደለም። ኢየሱስ ክርስቶስ እኮ በወንጌል ሲያስተምር በእኔ ዘንድ እናንተ አይደላችሁም የራሳችሁ ጸጉር እንኳን የተቆጠረ ነው ይላል። ያለ አባታችን ፈቃድ አንዱ ጸጉራችን ከኛ ላይ አትወድቅም። እግዚአብሔር ትቶኛል ረስቶኛል አትበሉ። ምናልባት አንድ ታሪክ ልጠቁማችሁ። ዜና ሕይወቱ ወሞቱ የሚል መጽሐፍ በቤተ ክርስቲያናችን አለ። በዛ መጽሐፍ ላይ ስለ ሙሴ የተነገረ ታሪክ አለ። በይሁዳ መልእክት አንድ ምዕራፍ ነው ያለው። ምዕራፍ 1 ቁጥር 8 ጀምሮ 9 ጀምሮ ስናነብ ሚካኤልና ዲያብሎስ ስለ ሙሴ ሥጋ ሲነጋገሩ ጌታ ይገስጽህ አለው እንጂ የስድብን ቃል ሊናገረው አልደፈረም ይላል። ስለ ሙሴ ሥጋ የተነጋገሩት ነገር አለ። እዛ ውስጥ አልገባም። ምን ተነጋገሩ? ምን ነበረ የሆነው? የሙሴ ሕይወት ምንድን ነው የሚለውን ሙሉውን ታሪክ በይሁዳ መልእክት ላይ አናገኘውም። ይሁዳ ጠቁሞት ነው ያለፈው። ግን ሙሉ ታሪኩ የሙሴ የእረፍቱን ዜና በሚናገር መጽሐፍ ላይ ተጽፏል። በዚያ ሰዓት ሙሴ በናባው ተራራ ከመቀበሩ በፊት የመሞቻውን ጊዜ ስላላወቀ ተዘጋጅቶ ለመጠበቅ የምሞትበት ቀን መቼ ነው? ተዘጋጅቼ እንድጠብቅህ ንገረኝ ብሎ እግዚአብሔርን ጠይቆታል ሙሴ። ንስሐ ገብቼ ታጥቤ ታጥኜ ተዘጋጅቼ እንድጠብቅህ የምሞትበትን ቀን ንገረኝ አለው። ዓርብ ቀን ትሞታለህ ነው ያለው እግዚአብሔር። ግን የትኛው ዓርብ እንደሆነ ለሙሴ አልተነገረውም። በኋላ ግን ሙሴ ወደ ናባው ተራራ ጉዞ አድርጎ መላእክት በሰው አምሳል መቃብር ሲቆፍሩ አገኘ። ምንድነው የምትሰሩት አላቸው። በሰው አምሳል ነው የተገለጡለት። ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ሰው ሞቶ ልንቀብር መቃብር እየቆፈርን ነው አሉ። እግዚአብሔር የሙሴን መቃብር ከእስራኤል ሊሰውር ስለፈለገ ይሄን አድርጓል። እስራኤላውያን አሁን የሙሴን መቃብር እዚህ ቦታ ነው ብለው አያውቁም። እግዚአብሔር በመላእክት ነው ሙሴ እንዲቀበር ያደረገው እና ሰው ሞቶ ልንቀብር ጉድጓድ እየቆፈርን ነው ሲሉት ኦሪት የወደቀውን አንሳው የሞተውን ቅበረው ትላለች አለ። እኛ አንዳንድ ጊዜ ዕቃ ወድቆ ስናገኝ የወደቀ አንሳ የሞተ ቅበር ብለን በዘልማድ የወደቀ ዕቃ ነው የምናነሳው። ግን ሕጉ የተጻፈው መጽሐፉ የተጻፈው የወደቀውን ሰው ወድቆ አይተኸው አትለፍ ማለት ነው። የወደቀውን ሰው አንሳው፣ እርዳው፣ ድረስለት፣ ተንከባከበው፣ የምትችለውን እርዳታ አድርግለት ማለት ነው እንጂ የወደቀውን አንሳ ማለት የወደቀ ዕቃ አንስተ ለራስ ውሰድ ማለት አይደለም። ለዚህ ነው ስለ ደጉ ሳምራዊ ክርስቶስ ሲያስተምር አንድ ሰው በወንበዴዎች እጅ ከኢየሩሳሌም ወደ ኢያሪኮ ወረደ። በወንበዴዎች እጅ ወደቀ፣ ደበደቡት፣ በሞትና በሕይወት መካከል ትተውት ሄዱ። አንድ ካህን መጥቶ አይቶታል የወደቀውን ሰው፣ እንዳላየ ገለል ብሎ አለፈ ነው የሚለው። እንደገና አሁንም ሌዋዊ መጣ። ሌዋዊው ካህን ነው። የወደቀውን ሰው አየው፣ እንዳላየ ገለል ብሎ አለፈ። ለምንድን ነው ወድቆ እንዳላየ ገለል ብሎ ያለፈው ብንል ኦሪት የወደቀውን አንሳው፣ ሞቶ ከሆነ ደግሞ ሳያድር ቅበረው ስለምትል ነው። ሙሴም ይህንን ነው፣ የወደቀውን አንሳ የሞተውን ቅበር ትላለችና ላግዛችሁ ብሎ መቃብሩን መቆፈር ጀመረ። ግን ያ መቃብር የማን እንደሆነ አላወቀም። መቃብሩን አብሮ ከረዳ በኋላ ግባና ለካ፣ የሞተው ሰው አንተን ያህላል ቁመቱ አሉት። ገብቶ መቃብሩን ለካ፣ ዓርብ መሆኑን አላስተዋልም ነበረ። ከዛ በኋላ ሰላም ለከ ኦ ሙሴ ወልደ አንበረም፣ የአንበረም ልጅ ሙሴ ሆይ ሰላም ላንተ ይሁን ብሎ መልአከ ሞት ወደ ሙሴ እንደመጣ ይነገራል። ተመልከቱ። የዛን ጊዜ ሙሴ መልአከ ሞትን ገዝቶት ሚስቱንና ልጆቹን ለመሰናበት ሄዶ ልጆቹን አቅፎ አልቅሷል። ባቀፈና ባለቀሰ ጊዜ እግዚአብሔር ሙሴ ሆይ ስለምን አለቀስክ? ሞትን ፈራህን? አለው። የዛን ጊዜ ሙሴ ምንድን ነው ያለው? ሞትን አልፈራሁም፣ የማለቅሰው ለልጆቼ ነው። እኔ እያለው የሚወዳቸው ልጆቼን እኔ ስሞት ይጠላቸዋል። እኔ እያለው ልጆቼን የሚጠላቸው ደግሞ እኔ ስሞት ለልጆቼ ጠላት ይሆናል። ወጥቼ ወርጄ ልጆቼን የማበላ እኔ ነኝ አለ። ሙሴ እዚህ ጋር ተሳሳተ። እግዚአብሔር ሙሴን ሊያስተምረው ወደደ። ወደ ባህር ውረድ አለው። ወደ ባህር ወረደ። በያዝከው በትር ባህሩን ምታ አለው። መታ። ሲመታ በባህር ውስጥ ትልቅ ድንጋይ ነበር። ያን ድንጋይ አውጣ አለው። አወጣ። ድንጋዩን ደግሞ በበትርህ ምታ አለው። በበትሩ ድንጋዩን ሲመታ ድንጋዩ ለሁለት ተከፈለ። በድንጋዩ ውስጥ አንዲት ቅጠል መንታ በቅላለች። በዛች ቅጠል ላይ ትል አለ። ይሄኛውን ቅጠል በልቶ ሲጨርስ ወደዚህኛው ቅጠል ይዘዋወራል። ይሄኛውን ደግሞ እግዚአብሔር አቆጥቁጦ ያበቅልለታል። ይሄኛውን ሲጨርስ ደግሞ ወደዚህኛው ቅጠል ውስጥ ይመለሳል ያ ትል። አየህ አለው እግዚአብሔር፣ በባህር ውስጥ ድንጋይ፣ በድንጋይ ውስጥ ያለውን ትል ያልረሳው እኔ እግዚአብሔር ያንተን ልጆች አልረሳም አለው። ምንድነው? እንመለስ ወደ ጥቅሳችን። ለሙሴ በባህር ውስጥ ያለውን ትል ያልረሳው እኔ እግዚአብሔር ያንተን ልጆች አልረሳም አለ። ዛሬ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል ብለው በሐዘን ውስጥ በስቃይ ውስጥ የሚኖሩ ካሉ፣ የእግዚአብሔር ልጆች የምንኖር ካለን እግዚአብሔር የመጽናናት ቀን ያመጣል። የዛሬው መከራ፣ የዛሬው ችግር፣ የዛሬው ፈተና ያልፋል። እግዚአብሔር አዲስ ቀን አለው። ያን አዲስ ቀን ለማየት ግን ንስሐ መግባት ያስፈልጋል። ወደዛ ቀን ለመመለስ፣ ያንን ቀን ለማየት፣ ለዛ ቀን ለመድረስ ግን ወደ እግዚአብሔር መመለስና ንስሐ መግባት ያስፈልጋል። እንመለስ። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 14ን እያየን ነው። እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማህፀኗ የተወለደ ልጇን ትረሳ ዘንድ ትችላለችን? አለና ጠየቀ። አዎ እሷ ትረሳለች አለ። አንዳንድ ጊዜ የወለዱትን የሚረሱ ስላሉ ነው። የወለዱትን የሚጥሉ ስላሉ ነው። ወልደው ጫካ የሚጥሉ ስላሉ፣ የወለዱትን የሚረሱ ስላሉ፣ ሴት የወለደች ልጇን ትረሳ ዘንድ ትችላለችን? አዎ እሷ ትረሳለች፣ እኔ ግን አልረሳሽም ይላል። እግዚአብሔር አይረሳንም። እግዚአብሔር አይተወንም። ስለዚህ እግዚአብሔር ትቶኛል አትበሉ። እግዚአብሔር ረስቶኛል አትበሉ። ያለነው የመከራ አውድማ በሆነች ፕላኔት ላይ ነው። ኢዮብም ነግሮናል። ሕይወት በምድር ላይ ብርቱ ሰልፍ ነው ይላል። ሕይወት በምድር ላይ ብርቱ ሰልፍ ስለሆነ ብርቱ ሰልፍ በሆነው ምድር ላይ እየኖርን እግዚአብሔር ትቶኛል አንበል። መከራ ይወጣል፣ መከራ ይመጣል። ሕይወት ብርቱ ሰልፍ ነው። ዳገት መውጣት አለ፣ ቁልቁለት መውረድ አለ፣ ቀጥ ያለ መንገድ አለ። ስለዚህ አባጣና ጎርባጣ፣ ሜዳና ሸለቆ፣ ተራራውና ቁልቁለቱ በሕይወታችን ይፈራረቃል። ያ ሲመጣ እግዚአብሔር ረስቶኛል አንበል። እግዚአብሔር የሚረሳ አምላክ አይደለም። እግዚአብሔር የሚተው አምላክ አይደለም። አይተወንም፣ አይረሳንም። ለስም አጠራሩ ክብር ምስጋና ይግባው። አልረሳችሁም፣ አልተዋችሁም ብሎ እግዚአብሔር ቃል ገብቷል። ስለዚህ ይህንን የመከራ ዘመን ማሳለፍ የሚገባን በጾም ነው። ይህን የመከራ ዘመን ማሳለፍ የሚገባን በጸሎት ነው።
ይህን የመከራ ዘመን ማሳለፍ የሚገባን በንስሐ ነው። ወደ እግዚአብሔር በመመለስ ወደ እሱ በማልቀስ ነው። ከጌታ ዘንድ የመጽናናት ዘመን እንድትመጣ ንስሐ ግቡ ነው የተባለው። ተስፋ ልንቆርጥ እግዚአብሔር ረስቶናል፣ እግዚአብሔር ትቶናል ልንል አይገባም። እስቲ ራሱ እግዚአብሔር ያለውን ቃል አድምጡ። የእግዚአብሔር ልጆች፣ ሰዎች በሕይወታችን ዘመን በጣም ብዙ ጊዜ ተስፋ ሰጥተውናል። እኔ ይሄንን አደርጋለሁኝ፣ እኔ ይሄንን ሰራለሁኝ፣ እኔ ይሄንን ፈጽማለሁ፣ ይሄን አደርግልሻለሁ፣ ይሄን አደርግልሃለሁ ብለውን ብዙ ሰዎች ተስፋ ሰጥተውን ቃላቸውን ለውጠዋል። እኛም ለሰዎች ተስፋ ሰጥተን ቃላችንን ለውጠናል። ቃሉን የማይለውጥ ተስፋ ሰጥቶ የማይተው እግዚአብሔር ነው። ተስፋን የሰጠን የታመነ ነው የሚል ቃል አለ እኮ። ተስፋን የሰጠን የታመነ ነው። ቃሉ የሚታበል አይደለም። ቃሉ የሚለወጥ አይደለም። አጽናናችኋለሁ ብሏል። እሱ የሚያጽናና አምላክ ነው። በእኛ ለቅሶ የሚደሰት አይደለም። በእኛ ችግር የሚደሰት አይደለም። በእኛ ሐዘን የሚደሰት አምላክ አይደለም። ምንድን ነው የሚለው? ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1ን ተመልከቱ። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1ን ስንመለከት እንዲህ ነው የሚለው። አሁንም ያዕቆብ ሆይ ይላል፣ የፈጠረህ እስራኤል ሆይ የሰራህ እግዚአብሔር እንዲህ ይላል አለ። የሰራን ማን ነው? እግዚአብሔር ነው። ካለመኖር ወደ መኖር ያመጣን ማን ነው? እግዚአብሔር ነው። የሚያኖረን ማን ነው? እግዚአብሔር ነው። የሚያበላን የሚያጠጣን ማን ነው? እግዚአብሔር ነው። መውጣት መግባታችንን መቀመጥ መነሳታችንን የሚጠብቅና የሚቆጣጠር ማን ነው? እግዚአብሔር ነው። ሁላችንም በእግዚአብሔር ቁጥጥር ውስጥ ነው ያለነው። በእግዚአብሔር እይታ ውስጥ ነው ያለነው። እግዚአብሔር መውጣት መግባታችንን የሚጠብቅ አምላክ ነው። ተመልከቱ፣ የሰራህ እግዚአብሔር እንዲህ ይላል አለ። የሚናገረው የሰራን እግዚአብሔር ነው። ቃሉን የሚያስተላልፈው እግዚአብሔር ነው። እንዲህ ይላል፣ ተቤዥቼሃለሁና አትፍራ። ምን ብያለሁ አለ? ተቤዥቼሃለሁ። የተቤዠን እሱ ነው። ተቤዥቼሃለሁ አለ። ለጊዜው ይሄንን ቃል ለእስራኤል ዘሥጋ ነው የተናገረው። ይሄ ቃል የተነገረው በሞት ዘመን ነው። ይሄ ቃል የተነገረው በጨለማ ዘመን ነው። እኔና እናንተ ያለነው በብርሃን ዘመን ነው፣ በሕይወት ዘመን ነው። ኢየሱስ ክርስቶስ በተገለጠበት ዘመን፣ ለሰው ልጆች ሕይወት በሰጠበት ዘመን፣ ማዳኑን በገለጠበት በአዲስ ኪዳን ውስጥ ነው ያለነው። ተቤዥቼሃለሁ ብሎ በኢሳይያስ ለእስራኤል ዘሥጋ ተናግሯል። አዎ አምላካችን ለእኛም ይህንን ቃል ፈጽሞልናል። ተቤዥቶናል፣ አድኖናል፣ ታድጎናል፣ ረድቶናል። ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁና አንተ የኔ ነህ ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። አንተ የኔ ነህ፣ አንቺ የኔ ነሽ ይላል። እኔ የእግዚአብሔር ነኝ በሉ። ሁላችሁም ይህን ቃል የምትሰሙ፣ እኛ የዲያብሎስ አይደለንም። እኛ የጠላት አይደለንም። እኛ የጨለማ አይደለንም። እኛ የተስፋ አስቆራጩ የዲያብሎስ አይደለንም። የክርስቶስ ልጆች ነን። የእግዚአብሔር ልጆች ነን። እሱ አትፍራ፣ ተቤዥቼሃለሁ፣ አንተ የኔ ነህ ይላል። አንቺ የሱ ነሽ፣ አንተም የሱ ነህ፣ እኔም የሱ ነኝ። ስለዚህ አንተ የኔ ነህ ይላል። የኔ ነህ ብሎ የሚናገረውን ቃል እንስማ። የእግዚአብሔር ልጆች፣ አንተ የኔ ነህ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋራ እሆናለሁኝ አለ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ አለ። እስቲ ይህንን ቃል እንየው። ይሄ እኮ ትልቅ ተስፋ ያለው ቃል ነው። ትልቅ የሚያጽናና ቃል ነው። የእግዚአብሔር ልጆች፣ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ አለ። እናቱ ሙሴን እያየሁት ልጄ ከሚሞትብኝ ሳላየው ይሙት ብላ፣ እስራኤላውያን ከጭቃ ጋር በሚረገጡበት ዘመን ተመልከቱ። ከጭቃ ጋር በሚረገጡበት፣ የእስራኤል ወንድ ሕፃን በሚገደልበት ዘመን የሙሴ እናት ልጄን እያየሁት ከሚገሉብኝ ለምን ሳላየው ይሙት ብላ ተስፋ ቆርጣ ልጇን በደንገል ሳጥን አድርጋ ባህር ላይ ጣለችው፣ ውሃ ላይ ጣለችው። ያ በውሃ ላይ የተጣለውን ሙሴን ግን ውሃ አስጥሞ አልገደለውም። ለምንድን ነው አስጥሞ ያልገደለው? ሙሴን የሚጠብቅ የሙሴ ጠባቂ እግዚአብሔር ስላለ በባህር ላይ በተጣለ ጊዜ ውሃው ሳያሰጥመው ሳይሞት እግዚአብሔር በረቂቅ ጥበቡ ከዛ ከተጣለበት ውሃ አንስቶ ለእስራኤላውያን ተስፋ እንዲሆን በጠላቱ በፈርዖን በዛ በፈርዖን ቤት የእናቱን ጡት እየጠባ እንዲያድግ እግዚአብሔር አድርጓል። እናት ተስፋ ቆርጣ ውሃ ላይ ጣለችው። የተጣለውን ሙሴ እግዚአብሔር በታምራት አንስቶ በፈርዖን ቤት በክብር እንዲያድግ አድርጎታል። ስለዚህ በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ። በልጅነቱ ውሃ ውስጥ ተጥሎ የነበረው ሙሴ ካደገ በኋላ እስራኤልን ደግሞ ባህር ከፍሎ አሻግሯል። ያንን ባህር ከፍሎ ከጠላት እጅ ነፃ አውጥቶ ሕዝቡን በውሃ መካከል ያሻገረ ማን ነው? እግዚአብሔር ነው። አንተ የኔ ነህ፣ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ ነው ያለው። ተመልከቱ የእግዚአብሔር ልጆች። ሌላው ያን የነነዌን ሰዎች በንስሐ ትምህርት ከጥፋታቸው እንዲመልሳቸው እግዚአብሔር የላከውን ነቢዩ ዮናስን አስቡት። ዮናስ የእግዚአብሔር ነው። ለጊዜው የእግዚአብሔርን ቃል አልሰማም እንጂ እግዚአብሔር ነቢይ ነው። በኮበለለ ጊዜ ከውሃ ወደ ውሃ ውስጥ ጣሉኝ፣ በእኔ ምክንያት ነው መከራ የሚገጥማችሁ ብሎ መርከበኞቹን በነገረ ጊዜ አንስተው ወደ ባህር ውስጥ ጣሉት። እናንተ የምትጨነቁት ታንኳይቱ የምትናወጠው በምትጥሉት ዕቃ አይደለም፣ የእግዚአብሔርን ቃል ሰምቼ አልታዘዝ ባልኩት በእኔ ነው የምትናወጡት አለ። ዛሬ ዓለም እግዚአብሔርን በበደሉ ሰዎች እየተናወጠች ነው። ከበደለኞቹ ዋነኞቹ ደግሞ እኔና እናንተ ነን። ሌሎችም እግዚአብሔርን የበደሉ አሉ። አንዳንዶቹ ስላላወቁ ይሆናል የበደሉት። አንዳንዶች ስላልገባቸው ወንጌል ስላልተሰበኩ ይሆናል የበደሉት። እኔና እናንተ እኮ እየሰበክንም እያስተማርንም እየተማርንም በቤቱ እየኖርንም እግዚአብሔርን የበደልነው ደግሞ ከኔ ጭምር በጣም በርካታ ሰዎች አለን። ዮናስ እኔን ጣሉኝ አለ። በተጣለ ጊዜ እግዚአብሔር ሌላ ታንኳ አዘጋጀለት። ሰዎች በሰው እጅ ከተሰራው ታንኳ አንስተው ወደ ባህር ሲጥሉት እግዚአብሔር ግን በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ ያለ እግዚአብሔር በአሳ ነባሪ ሆድ የአሳ ነባሪውን ሆድ መርከብ አድርጎ ሳይበላው ሳይነካው እግዚአብሔር ወደሚፈልገው ስፍራ አድርሶታል። በዚያ ውስጥ ያሻገረው እግዚአብሔር ነው። እኔንና እናንተንም ዛሬ ውሃ የተባለች ዓለም ናት። ባህር የተባለች ዓለም ናት። ባህር ደግሞ ትናወጣለች። ሁሌ እንደተረጋጋች አይደለም። ባህር የሚናወጥበት ጊዜ፣ ማዕበል የሚነሳበት ጊዜ፣ ሞገድ የሚነሳበት ጊዜ አለ። ስለዚህ በባህር የምትመሰለው ዓለም አሁን በበሽታ ማዕበል እየተናወጠች ነው። በፈተና ማዕበል እየተናወጠች ነው። በፈተና ማዕበል የምትናወጠዋን ዓለም የእግዚአብሔር ልጆች እግዚአብሔር ማዕበሉንና ሞገዱን ጸጥ አድርጎ እስከሚያረጋጋት ድረስ በውሃ ውስጥ ማለፍ ግድ ነው። ስለዚህ አንተ የኔ ነህ፣ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ ውሃው አያሰጥምህም። በእሳትም ውስጥ ባለፍክ ጊዜ የእሳቱ ነበልባል አያቃጥልህም፣ አይፈጅህም። እኔ የእስራኤል አምላክ እግዚአብሔር መድኃኒትህ ነኝና ይላል። ስለዚህ እግዚአብሔር መድኃኒት ነው። እግዚአብሔር ጋሻ ነው። እግዚአብሔር ተስፋ ነው። እግዚአብሔር አለኝታ ነው። ተስፋ ቆርጠን እንዳንቀር ተስፋ የሆነ የሚያጽናና ቃል ነግሮናል። ሌላ የመጽናናት ዘመን እንድትመጣልን ግን ንስሐ ልንገባና አምላካችንን ይቅርታ ልንጠይቀው ይገባናል። ንስሐ ገብተን ይቅርታ እንድንጠይቀው እግዚአብሔር ጥበብ ማስተዋሉን ለሁላችንም ያድለን። የእግዚአብሔር ልጆች በጎ ቀን ለማየት እንናፍቅ ይሆናል። መልካም ቀን ለማየት እንናፍቅ ይሆናል። ያንን ቀን ለማየት ግን የእግዚአብሔር ልጆች ከክፋት ልንጠበቅ ይገባናል። እስከ ዛሬ አታድርጉ የተባልነውን አድርገናል። እስከ ዛሬ ከክፉ ተለዩ ተብለን በክፋት ውስጥ ተባባሪዎች ሆነናል። መጥፎ ሰርተናል። ግን ደግ ቀን ለማየት አሁን ከናፈቅን የእግዚአብሔር ቃል እንዲህ ነው የሚለው። በዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል እንመለከታለን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ሕይወትን ሊወድ መልካሞችንም ቀኖች ለማየት የሚፈልግ ሰው አለ። ሕይወትን የሚወድ፣ ሕይወትን ማግኘት የሚወድ፣ መልካሞችንም ቀኖች ማየት የሚወድ ሰው፣ መልካም ቀን ለማየት የሚፈልግ ሰው አለ። ተመልከቱ። ምላሱን ከክፉ ከንፈሮችንም ተንኮልን ከመናገር ይከልክል፣ ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምን ይሻት እሷንም ይከተላት አለ። አሁን በጎ ቀን ለማየት፣ መልካም ቀን ለማየት፣ ይሄ ክፉ ቀን አልፎ እግዚአብሔር ደግ ቀን እንዲያመጣልን ለማየት ከፈለግን ከጌታ ዘንድ የመጽናናት ዘመን እንድትመጣላችሁ ንስሐ ግቡ እንደተባለ ክፉን ነገር ትተን ንስሐ እንድንገባ እግዚአብሔር ሁላችንን ይርዳን። ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 28፣ መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር አይለማም ይላል። የሚሰውር ማለት የሚሸሽጋት፣ የሚደብቃት፣ ንስሐ ሳይገባ እግዚአብሔርን ይቅርታ ሳይጠይቅ በውስጡ ተሸክሞ የሚኖር ማለት ነው። ኃጢአቱን የሚሰውር አይለማም። የሚተዋትና የሚናዘዛትና የሚተዋት ግን ምሕረትን ያገኛል ይላል። ኃጢአታችንን ተናዘን የትላንትናውን ክፋት ትተን፣ የትላንትናውን መጥፎ ነገር ትተን ወደ እግዚአብሔር ተመልሰን ጌታ ሆይ የትላንትናውን በደላችንን ይቅር በለን፣ የትላንትናውን ኃጢአታችንን ይቅር በለን፣ ንጹሕ ሰው አድርገን፣ እጠበን፣ አንጻን፣ ቀድሰን ነገም ደግሞ በጎውን ቀን እንድናይ አንተ እርዳን ብለን ንስሐ ልንገባ ያስፈልጋል። የእግዚአብሔር ልጆች ንስሐ ልንገባ ያስፈልጋል። እግዚአብሔር ከመንገዳችን እንድንመለስ በጣም ብዙ ጊዜ ነግሮናል። እስቲ አንድ የመጽሐፍ ቅዱስ ክፍል በማስተዋል ሁላችንም እንስማ። እግዚአብሔር ከሁላችን ጋር ይሁን። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 26 ቁጥር 25 ጀምሮ ያለውን የመጽሐፍ ቅዱስ ክፍል ነው የምንመለከተው። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 25 ጀምሮ እስከ 32 ያለውን እያነበብን እናያለን። በዚህ የመጽሐፍ ቅዱስ ክፍል ላይ እግዚአብሔር በሕዝቅኤል በኩል አድሮ ለጊዜው ለእስራኤል ዘሥጋ ከክፉ መንገዳቸው እንዲመለሱ፣ ንስሐ እንዲገቡ፣ ወደ እግዚአብሔር እንዲመለሱ እግዚአብሔር እድል ሰጣቸው። የተሰጣቸውን እድል መጠቀምና ንስሐ መግባት ሲገባቸው የተሰጣቸውን እድል ሳይጠቀሙበት ቀሩ። እንዴት አልተጠቀሙም? እንደውም የእግዚአብሔርን ቃል እየመረመሩ እግዚአብሔር የተናገረውን ቃል በማስተዋል ሳይሆን በስጋዊ ሐሳባቸው እየመረመሩ የእግዚአብሔር መንገድ ትክክለኛ መንገድ አይደለም ብለው እግዚአብሔርን መገምገም ጀመሩ። ከዛ በኋላ እግዚአብሔር በነቢዩ በሕዝቅኤል በኩል ለእስራኤል ዘሥጋ ለጊዜው ይህንን ቃል ተናገረ። ግን እስከ ዓለም ፍጻሜ ለሚነሱ ለእግዚአብሔር ልጆች የተነገረ ቃል ነው። አንድ ነገር አስተውሉ። አሁን አንዳንድ ጊዜ በዚህ social media ላይም የሚጻፉ የሚለጠፉ ነገሮችን እናያለን። አዎ የጸሎት ጊዜ ነው። አዎ የጽሞና ጊዜ ነው። አዎ የአርምሞ ጊዜ ነው። እግዚአብሔርን የማዳመጫ ጊዜ ነው። ግን የአርምሞ የጽሞና የእግዚአብሔርን የማዳመጫ ጊዜ ቢሆንም እግዚአብሔር ደግሞ ቃሉን አሁንም አይናገር አይባልም። እስኪ እናስተውል። የእስራኤል ልጆችን እግዚአብሔር በአበይት ነቢያት በደቂቀ ነቢያት ነገራቸው፣ ንስሐ እንዲገቡ ተመለሱ እንዲላቸው ነገራቸው። ነቢያቱ እየዞሩ አስተማሩ። እነ ኤርምያስ አስተማሩ፣ እነ ሕዝቅኤል አስተማሩ፣ እነ ኢሳይያስ አስተማሩ። በዘመኑ የነበሩ ሰዎች ሁሉ አስተማሩ። እውነተኞቹ ነቢያት በሚያስተምሩበት ዘመን ሐሰተኞችም ነቢያት ተነስተው ይሄ ነቢያቱ የሚናገሩት ቃል ዝም ብሎ ነው አትስሟቸው እያሉ ህዝቡ ንስሐ እንዳይገቡ ያዘናጓቸው ነበር። በኋላ ምርኮ መጣ፣ ስደት መጣ። እስራኤላውያን ወደ ባቢሎን ፈለሱ። በባቢሎን ምርኮ ውስጥ ወደቁ። መቅደሱን አጡ፣ ርስታቸውን አጡ። በባዕድ አገር መሰንቆቻቸውን ሰቀሉ። እግዚአብሔርን ማመስገን፣ ስሙን መጥራት፣ መዘመር ወደማይችሉበት ሕይወት ውስጥ ገቡ። የዛን ጊዜ እግዚአብሔር ኃጢአት የሰሩትን ለምርኮ አሳልፎ ሲሰጥ ኃጢአት ያልሰሩም ነቢያት እነ ሕዝቅኤል፣ እነ ባሮክ፣ እነ ኤርምያስ ለሌሎቹም አብረው ተሰደዱ። አብረው ወደ ምርኮ ሄዱ። በስደት ሀገር ነቢያቱ ንስሐ ግቡ ይሉ የነበሩት ሁሉ ተሰደዱ። ለምን ተሰደዱ ስንል መልካም ያደረጉም አብረው የተሰደዱት አብረው መከራ የተቀበሉት እግዚአብሔር በሕዝቡ የሚጨክን አምላክ ስላልሆነ ነው። ለምን በምርኮ አገር ንስሐ ቢገቡ እግዚአብሔርን ይቅርታ ቢጠይቁ ቢለምኑት ቢማጸኑት ንስሐ ቢገቡ እንደገና ደግሞ ከስደት የመመለሻው ጊዜ ቅርብ ሊሆን እንደሚችል ነቢያቱ እንዲነግሯቸው አብረው ተሰደዱ። ዛሬም እግዚአብሔር በጳጳሳቱ በኩል ይኸው ጸሎት ለዓለም እየተጸለየ ነው። ጳጳሳቱ እየጸለዩ ነው። ካህናቱ እየጸለዩ ነው። እንደገናም ደግሞ አገልጋዮቹ እያስተማሩ ነው። ይሄ መሆኑ መልካም ነው። ግን ይሄንን እየሰማን መጠቀም ደግሞ የማ ድርሻ ነው? የኛ ድርሻ ነው። እግዚአብሔር የሚነግረንን ሰምተን መጠቀም አለብን። እግዚአብሔር በነቢያቱ የነገራቸውን አልሰማም አሉ። ዛሬ እኮ የሚነገረውን ወንጌል መስማት ትተው ሌላ ነገር 24 ሰዓት ቁጭ ብለው ሲሰሙ የሚውሉ ሰዎች እኮ አሉ። ለሌላ ነገር ጊዜ ያላቸው፣ ለቃሉ ግን ጊዜ የሌላቸው፣ ቃሉም ሲነገር አስተያየት የሚሰጡ መምህራኑ በዙ ምነካቸውም የሚሉ ሰዎች አሉ። እንደውም አንሰናል። እግዚአብሔር አሁንም ጨምሮ ጨምሮ የሚያገለግሉ የሚያስተምሩ ቃሉን የሚያስተጋቡ የሚያውጁትን የመምህራኑን ቁጥር እግዚአብሔር ያብዛ። እንመለስ ወደ ቃሉ። ንስሐ ግቡ ብሎ እግዚአብሔር ነገራቸው በሕዝቅኤል አድሮ። ግን ንስሐ ገብተው መመለስ ሲገባቸው እግዚአብሔር የሚናገረው ቃል ልክ አይደለም፣ የእግዚአብሔር መንገድ የተሳሳተ መንገድ ነው አሉ። ማን? እስራኤል ዘሥጋ። እስቲ እንስማ። እግዚአብሔርን መንገዱ ትክክለኛ መንገድ አይደለም ብለው እግዚአብሔርን መመርመር ሲጀምሩ፣ መናገር ሲጀምሩ እግዚአብሔር በሕዝቅኤል በኩል እንዲህ ብሎ ተናገራቸው። አብረን እናንብበው እስቲ፣ እናንተም ስሙት። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 15 ነው 25 ላይ ይቅርታ፣ ሕዝቅኤል 18 25 ላይ እናንተ ግን የጌታ መንገድ የቀናች አይደለችም ትላላችሁ አላቸው። እግዚአብሔር ነው በሕዝቅኤል ለእስራኤል የጌታ መንገድ የቀናች አይደለችም ትላላችሁ። የእስራኤል ቤት ሆይ እንግዲህ ስሙ አለ እግዚአብሔር። እንግዲህ ስሙ፣ በውኑ መንገዴ የቀናች አይደለችምን? የእናንተስ መንገድ ያልቀናች አይደለችምን? ጻድቁ ከጽድቁ ቢመለስ ኃጢአትንም ቢሰራ በሰራው ኃጢአት ይሞታል አለ። የእግዚአብሔር ልጆች እስቲ እዚህ ጋር እናስቀምጥና ተመልሼ አነበዋለሁ። ይህንን ቃል በማስተዋል ስሙት። የእስራኤል ቤት ሆይ የእግዚአብሔር መንገድ የቀናች አይደለችም ትላላችሁ። በውኑ መንገዴ የቀናች አይደለችምን? ይልቅስ ያልቀናችው የእናንተ መንገድ አይደለችምን? ጻድቁ ከጽድቅ ቢመለስ ኃጢአትንም ቢሰራ ንስሐ ሳይገባ ቢሞት በሰራው ኃጢአት ይሞታል፣ ይጠየቃል። የትላንትና ጽድቁ አያድነውም አለ። ይሄንን ነው እስራኤል የተቃወሙት። ለምንድን ነው ዛሬ በሰራነው ኃጢአት የሚቀጣን? ለምንድን ነው ዛሬ በሰራነው ኃጢአት የሚጠይቀን? የትላንትናውን ጽድቅ credit አድርጎ ለምንድን ነው ማይዝልን አይነት ነው የእስራኤል ሐሳብ። ዛሬም በትዝታ ክርስትናን የምንኖር ሰዎች አለን። እኔ እኮ ድሮ እንዴት ያለው መንፈሳዊ ሰው ነበርኩ እያሉ የትላንትናውን የተቀጣጠለውን መንፈሳዊ እሳታቸውን አጥፍተው ዛሬ አመድ የኃጢአት አመድ ታቅፈው በትዝታ ክርስትናን የሚኖሩ አሉ። የእግዚአብሔር ልጆች አንድ እውነት ልንገራችሁ፣ ክርስትና በትዝታ የምንኖርበት ሕይወት አይደለም። ክርስትና ሆኖ መገኘት ነው። መንፈሳዊነት ሆኖ መገኘት ነው። ትላንትና አስቀዳሽ ነበርኩ፣ ትላንትና ቆራቢ ነበርኩኝ፣ ትላንትና እጾም ነበረ፣ ትላንትና ይሄን አደርግ ነበር የምንል አንዳንድ ሰዎች እንኖራለን። የትላንትናው ጽድቃችን አያድነንም። የትላንትናው ጽድቃችን አያድነንም። ዛሬ ነው ሆኖ መገኘት። ትላንትና እንዲህ ነበርኩ የሚሉ ሰዎች አሉ። ትላንትናማ የዛሬው ጠላት ሰይጣን ትላንት የመላእክት አለቃ ነበር። ዛሬ መጥቶ የመላእክት አለቃ ነኝ ቢል ማን ነው የሚሰማው ሳጥናኤልን? ትላንትና ይሁዳም ሐዋርያ ነበረ።
አርዮስም ከሊቃውንት መካከል ነበር። የእግዚአብሔር ልጆች ክርስትና ሆኖ መገኘት ነው። በመንፈሳዊነታችን ጸንተን ሆነን እንድንገኝ እግዚአብሔር ሁላችንንም ይርዳል። ስለዚህ ምን አለ እግዚአብሔር? ትላንትና በጎ ሰርታችሁ ሊሆን ይችላል። ትላንትና መልካም አድርጋችሁ ሊሆን ይችላል። ዛሬ ግን በጥፋት ውስጥ ብትሆኑ ዛሬ በሰራችሁት በደል ትሞታላችሁ አለ። ይህንን ነው ያልተቀበሉት። የሚቀጥለውን ቃል ደግሞ እንስማ። ጻድቁ ከጽድቁ ቢመለስ ኃጢአትንም በሰራ ጊዜ በዚያ ቢሞት እርሱ ባደረገው በደል ይሞታል። ኃጢአተኛውም አለ። ይህንን ደግሞ አስተውሉ። ምናልባት ዛሬም እኔ በኃጢአት ውስጥ ነኝ ያለሁት፣ ኃጢአቴ ብዙ ነው፣ ከፀጉሬ ቁጥር ይበዛል። እኔን በኃጢአቴማ በዚህ ኃጢአቴ እግዚአብሔር ይቅር አይለኝም፣ እግዚአብሔር አይምረኝም የምንል ተስፋ መቁረጥ ውስጥ ያለን ሰዎች አለን። ነቢዩ ምን እንዳለ ታውቃላችሁ? ከኋላ እየተከተለ ተስፋ የሚያስቆርጠው ጠላት ነበረ። ጠላቴ ሆይ ዞር በል አለው። ዛሬም ሰይጣንን ዞር በል እንበለው። በአብ በወልድ በመንፈስ ቅዱስ ስም በሥላሴ ስም ጠላት ዲያብሎስ ሆይ ዞር በል እንበለው። ንስሐ እንዳንገባ ተስፋ የሚያስቆርጠንን ጠላት በኢየሱስ ክርስቶስ ስም ጠላቴ ሆይ ዞር በል እንበለው። ጠላቴ ሆይ ዞር በል፣ ብወድቅ እግዚአብሔር ያነሳኛል አለ። እኔንና እናንተንም እግዚአብሔር ያንሳን። በኃጢአት የወደቅን ካለን ያንሳን። በክፋት የወደቅን ካለን እግዚአብሔር ያንሳን። ጠላቴ ሆይ ብወድቅ እግዚአብሔር ያነሳኛል፣ በጨለማ ውስጥ ብሆን እግዚአብሔር ብርሃን ይሆነኛል ነው ያለው። ዛሬም በኃጢአት ጨለማ ውስጥ ላሉት ሁሉ እግዚአብሔር የጽድቅን ብርሃን ያብራ። በንስሐ ብርሃን እንድንመላለስ እግዚአብሔር ይርዳን። ተመልከቱ፣ ኃጢአተኛው ከኃጢአቱ ቢመለስ ፍርድንና ቅን ነገርን ቢያደርግ ነፍሱን ይጠብቃል፣ አስቦ ከሰራው በደል ሁሉ ተመልሷልና ፈጽሞ በሕይወት ይኖራል እንጂ አይሞትም አለ። እግዚአብሔር ስለ ቃሉ የተመሰገነ ይሁን። አሁን ያጠፋነውን ጥፋት የሰራነውን ጥፋት አምነን ኃጢአታችንን ተናዘን ንስሐ ብንገባ ብንመለስ እግዚአብሔር ይቅር ሊለን የታመነ አምላክ ነው። ለስም አጠራሩ ክብር ምስጋና ይግባው። እግዚአብሔር ኃጢአታችንን ይቅር ሊለን የታመነ ነው። ከኛ የሚያስፈልገው ተመልሶ ንስሐ መግባት ነው። ተመልሶ እግዚአብሔርን ይቅርታ መጠየቅ ነው። አንተ ይቅር በለኝ ልንል ነው የሚገባው። እንመለስ። የእስራኤል ቤት ግን የጌታ መንገድ የቀናች አይደለችም ይላል። የእስራኤል ቤት ሆይ በውኑ መንገድ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? የእስራኤል ቤት ሆይ ስለዚህ እንደ መንገዱ በሰው ሁሉ ፈርድበታለሁ ይላል። እግዚአብሔር ለሰው እንደ ስራው ነው የሚከፍለው፣ እንደ መንገዱ ነው የሚከፍለው። ኢየሱስ ክርስቶስም ለዮሐንስ እንደነገረው በራእየ ዮሐንስ ምዕራፍ 22 ላይ እንደተጻፈ ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው ነው ያለው። ስለዚህ ለሰው ሁሉ እንደ መንገዱ የሚከፍል እሱ ነውና የእግዚአብሔር ልጆች ተመልሰን ንስሐ እንድንገባ እግዚአብሔር ሁላችንንም ይርዳን። ከጌታ ዘንድ የመጽናናት ዘመን እንድትመጣላችሁ ተመለሱና ንስሐ ግቡ ተብለናል። ተመልሰን ንስሐ እንድንገባ እግዚአብሔር ይርዳን። እናንብበው ቃሉን። ለእያንዳንዱ የእስራኤል ቤት ሆይ ስለዚህ እንደ መንገዱ በሰው ሁሉ ፈርድበታለሁ ይላል የሰራዊት ጌታ እግዚአብሔር። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ። ኃጢአት እንቅፋት እንዳይሆንባችሁ፣ ኃጢአት መሰናክል እንዳይሆንባችሁ፣ ኃጢአት ጥፋት እንዳይሆንባችሁ ተመለሱ። ከኃጢአታችሁ ተመልሳችሁ ንስሐ ግቡ ይላል። ይቅርታ፣ ከኃጢአታችሁ ተመለሱና ንስሐ ግቡ። አዎ ንስሐ ግቡ። ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ፣ ንስሐ ግቡ። የበደላችሁትን በደል ሁሉ ከእናንተ ጣሉ። አዲስ ልብና አዲስ መንፈስ ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል የሰራዊት ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። አያችሁ የእግዚአብሔር ልጆች ለምን ትሞታላችሁ? እኔ የሟቹን ሞት አልፈቅድም ነው ያለው። አሁን እኔንና እናንተን የሚያስጨንቀን በስጋ መሞት ነው። አሁን በጣም ብዙ ሰው እየተጨነቀ ያለው የስጋ ሞት ነው። የስጋ ሞት ትላንት እንደነገርኳችሁ እግዚአብሔር የወሰነልን ቀን ሲመጣ አይቀርም። እሱ በወሰነልን ቀን ተጠርተን ወደ እሱ መሄዳችን አይቀርም። የእግዚአብሔር ልጆች ያ ቀን ከመምጣቱ በፊት ግን ዛሬ ነው ተመልሰን ንስሐ ልንገባ እግዚአብሔርን ይቅርታ ልንጠይቀው የሚገባው። ምንድን ነው የሚለው? በራእየ ዮሐንስ ምዕራፍ 2 ቁጥር 5 ላይ የመጨረሻው ጥቅሳችን ነው። በራእየ ዮሐንስ ምዕራፍ 2 ቁጥር 5 ላይ እንግዲህ ከወዴት እንደወደክ አስብ ይላል። እንደው የእግዚአብሔር ልጆች ቃሉን የምትሰሙ አስተውሉ። እግዚአብሔር ማስተዋልን ይስጠን። አሜን እያላችሁ በልባችሁ ተቀበሉ። እግዚአብሔር ማስተዋልን ይስጠን። አሁን ተመልከቱ፣ የጥቅስ ጋጋታ ብቻውን ሊያድን አይችልም። ለጠቢብ ሰው አንዲት ቃል ትበቃዋለች ነው የሚለው። ሺህ የመጽሐፍ ቅዱስ ጥቅስ ብንሰማ አንዱን ቃል አስተውለን ካልተጠቀምንበት፣ ንስሐ ካልገባንበት ሊረባንና ሊጠቅመን አይችልም። አሁን አንድ ሰዓት ሙሉ ንግግር ሰምተናል። አንድ ሰዓት ሙሉ እግዚአብሔርን ቃል ሰምተናል። የሰማነውን አንድ ሰዓት ሙሉ የሰማነውን ቃል ለአንድ ደቂቃ ካላስተዋልነው ዋጋ የለውም፣ አይጠቅመንም። የሚጠቅመን በማስተዋል ሰምተን ራሳችንን ስናይ ነው። ከወዴት እንደወደክ አስብ አለ። እስቲ ሁላችሁም አስቡ። እስቲ ለራሳችሁ ጥቂት የጽሞና ጊዜ ስጡ። እስቲ እግዚአብሔር ልጆች አስተውሉ። አሁንም በዝምታ ውስጥ ሁኑና አስተውሉ። እስቲ ከወዴት እንደወደክ አስብ አለ። እስቲ ከወዴት ነው የወደቅነው? ስንቶቻችን የንስሐ አባት አለን? አሁን እዚህ ውስጥ ቃሉን የምትሰሙ በርካታ ሰዎች አላችሁ። ወደ 341 ሰው አሁን ያለው፣ ከዛ በላይ ወደ 350 ሰው አለ። አሁን በቀጥታ ለኔ ብቻ የሚታየኝ ማለት ነው። በተለያዩ share ባደረጋችሁ ሰዎች በስተጀርባ ደግሞ በጣም ብዙ ሰዎች እየሰሙ ነው። በርካታ ሰዎች እየሰሙ ነው። ያንን አያለሁ። እስቲ የእግዚአብሔር ልጆች ስንቶቻችን የንስሐ አባት አለን? ስንቶቻችን ስንበድል ኃጢአት ስንሰራ ንስሐ ገብተናል? ስንቶቻችን ተናዘናል? እስቲ ከወዴት እንደወደቅክ አስብ። ስንቶቻችንን ቀኖና እየተቀበልን እግዚአብሔርን ይቅርታ የጠየቅን? ስንቶቻችንን ይፍቱኝ ያልን? ስንቶቻችንን ስጋ ወደሙ የተቀበልን? ስንቶቻችንን የተዘጋጀን? እሻውን መከራ መጣ። በዚህ ሰዓት ካህን ሳናገኝ፣ ንስሐ ሳንገባ፣ ስጋ ወደሙ ሳንቀበል እግዚአብሔር ይጠብቀንና ጥሪ ቢመጣ እንዴ ዘላለማዊ ሞት እኮ አለ። የስጋ ሞትማ ባለቤቱ ራሱ ክርስቶስ ሞቷል እኮ። ድንግል ማርያም እኮ ሞታለች። እሷም ብትሞት አስነስቷታል። ትንሣኤና ሕይወት እሱ ስለሆነ በሌላ ጊዜ እናየዋለን። እሱ ሞትን ድል አድርጎ ተነስቷል። እኔንና እናንተንም ሞት አይገዛንም። ለምን? ቅዱስ ጳውሎስ ሞት ከተሸነፈ በኋላ የተነሳ ሐዋርያ ነው። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? ሞት በድል ተዋጠ እያለን የዘመረው ሞትን ኢየሱስ ክርስቶስ ውጦታል። ለስም አጠራሩ ክብር ምስጋና ይግባው። ስለዚህ ዘላለማዊ ሞት አለ። ከዛ ዘላለማዊ ሞት ለመዳን ወደ እግዚአብሔር የቀረብን ስንቶቻችንን? ራሳችንን እንጠይቅ። ከወዴት እንደወደቅ አስብ አለ። እስቲ ከወዴት እንደወደቅን እናስብ። በምን አይነት ህይወት ውስጥ ነን ያለነው? አሁንም እኮ የእግዚአብሔር ልጆች ይህን መከራ እያየን ልባችን ያልተለወጠ፣ የደነደነ ልብ ያለን፣ ያልተሰበርን፣ እግዚአብሔርን ይቅርታ ያልጠየቅን፣ ትላንት ባልንጀሮቼን አስቀይሜያለሁ፣ ትላንት የእግዚአብሔርን ሰዎች በድያለሁ፣ ትላንትና ኃጢአት ሰርቻለሁ፣ እግዚአብሔር ሆይ የትላንትናውን ይቅር በለኝ ብለን እግዚአብሔርን ይቅርታ ልንጠይቅ፣ እሱን ይቅርታ ከመጠየቃችን በፊት የበደሉንን ይቅር ልንል ይገባል። በማወቅም ባለማወቅም ያስቀየምናቸውን ይቅርታ ልንጠይቅ ይገባል። እግዚአብሔርን ይቅርታ ልንጠይቅ ይገባል። አንዳንዶቻችን እንኳን እግዚአብሔርን ይቅርታ ልንጠይቅ በንስሐ፣ እንኳን የበደልናቸውን ይቅርታ ልንጠይቅ ከራሳችንም ጋር ተጣልተን ምንኖረ ያልተረጋጋን ሰዎች አለን። እግዚአብሔር ያረጋጋን። እግዚአብሔር ሰላሙን ይስጠን። ተመልከቱ፣ የመጽናናትን ዘመን ከነ ኃጢአት መጠበቅ አይቻልም። ደግ ቀንን ለማየት ደግ ሰው መሆን ይገባል። በጎ ቀንን ለማየት በጎ ሰው መሆን ይገባል። አሁን እንናፍቃለን። እርግጠኛ ነኝ አምላካችን ይህንን መከራ ቀን ያሳልፋል። እሱ የፈቀደልን ሰዎች ይህን የመከራ ዘመን እናልፈዋለን፣ እንሻገረዋለን። ሌላ አዲስ የተሻለ ቀን የምናይ ሰዎች አለን፣ የምናይ ሰዎች አለን። የምንጠራ እንኖራለን። እግዚአብሔር ለንስሐ ያዘጋጀን፣ በንስሐ እንድንጠራ ይርዳን። ሳንዘጋጅ አይወሰደን መድኃኔዓለም። የእግዚአብሔር ልጆች ይሄ ቀን አልፎ ደግ ቀን መጥቶም ይህን ቀን ምንረሳ ልበ ደንዳኖች የምንኖር ይሆናል። የእግዚአብሔር ልጆች ደግ ቀን ለማየት ግን አሁን ከየት እንደወደቅን እናስብ። እህቴ ከየት እንደወደቅሽ አስቢ። እናቴ ከየት እንደወደቅሽ አስቢ። ወንድሜ፣ አባቴ የት ነው የወደቅከው? እኔም ራሴን ልጠይቅ፣ አንተም አንቺም ራሳችሁን ጠይቁ። ከየት ነው የወደቅነው? አሁን የወደቅንበትን ቦታ እናስብ። ሐዋርያው ቅዱስ ጳውሎስ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው ያለው። እንዳንወድቅ ልንጠነቀቅ ይገባል። ከየት ነው የወደቅነው? ተመልከቱ፣ ምንድን ነው ያለው? እንግዲህ ከወዴት እንደወደቅ አስብ፣ ንስሐ ግባ አለ። አያችሁ፣ ከውድቀት መነሳት የሚቻለው ንስሐ በመግባት ነው። ከወዴት እንደወደቅ አስብ፣ ከላይ የምነቅፍብህ ነገር አለ ብሎ ተናግሮ ነው። እኛም ዛሬ የምንነቀፍበት ብዙ ነገር አለ። እግዚአብሔር ትላንትና የሰጠንን ጊዜ ሳንጠቀምበት አልፈናል። ያሳለፍናቸው በከንቱ በዋዛ ያለፉ ጊዜዎች አሉ። የምንነቀፍባቸው ብዙ ነገሮች አሉ። ግን ከወዴት እንደወደቅክ አስብ። ከውድቀት መነሻው ደግሞ ንስሐ በመግባት ነው። እንግዲህ ንስሐ ግባ፣ የቀድሞ ስራህን አድርግ አለ። ቀድሞ እንጾም የነበረ እንጹም፣ እንጸልይ የነበረ ጸሎት ያቋረጥን እንጸልይ፣ ስጋ ወደሙ እንቀበል የነበረ ያቋረጥን እንቀበል፣ ወደ እግዚአብሔር እንመለስ፣ እግዚአብሔርን ይቅርታ እንጠይቀው፣ ንስሐ እንግባ። ይህን ስናደርግ ነው ከጌታ ዘንድ የመጽናናት ዘመን ለኛ የምትመጣው። ከጌታ ዘንድ የመጽናናት ዘመን እንድትመጣላችሁ ንስሐ ግቡ፣ ተመለሱ፣ እግዚአብሔርን ይቅርታ ጠይቁ ተብለናልና እሱን ይቅርታ ልንጠይቅ ንስሐ ልንገባ ነው የሚገባው። ንስሐ ግባ፣ የቀደመውን ስራህን አድርግ፣ አለበለዚያ እመጣብሃለሁ። አለበለዚያ ምን እልብሃለሁ? እመጣብሃለሁ አለ። እመጣልሃለሁና እመጣብሃለሁ በጣም የተለያዩ ነገሮች ናቸው። እግዚአብሔር ልጆች፣ እሱ እመጣብሃለሁ ንስሐ ባትገባ አለ፣ መቅረዝህን ከአንተ ከስፍራው እወስዳለሁ አለ። ለእያንዳንዳችን የተሰጠን መቅረዝ አለ። ለዚህ ሰው የተነገረበት የራሱ መንገድ አለ። አሁን ለኛ የሚስማማውን ወስደን እኛ መቅረዝ ተሰጥቶናል። መቅረዝ ማለት ማብሪያ ማለት ነው። እኛ በዓለም ላይ ጨለማ ለሆነችው ዓለም፣ በጨለማ ውስጥ ላለችው ዓለም ልናበራ መቅረዝ የተሰጠን ሰዎች ነን። ትዝ አይላችሁም? በማቴዎስ ወንጌል ምዕራፍ 5 ላይ ኢየሱስ ክርስቶስ ምንድን ነው ያለው? የእናንተን መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩት ዘንድ ብርሃናችሁ በሰው ፊት ይብራ ነው ያለው። ምናችሁ ነው ያለው? ብርሃናችሁ በሰው ፊት ምን ይበላል? ይብራ አለ። ብርሃን የተባለ ሃይማኖት ነው። ብርሃን የተባለ በጎ ስራ ነው። ብርሃን የተባለ የጽድቅ ስራ ነው። ብርሃናችሁ በሰው ፊት ይብራ። አንዳንድ ወገኖቻችን በሌላ እምነት ውስጥ ያሉ፣ በተለይ በፕሮቴስታንት ሕይወት ውስጥ ያሉ አንዳንድ ወገኖች እኔ ኢየሱስ ክርስቶስን አምኜዋለሁና በማመኔ ብቻ እጸድቃለሁ፣ በማመኔ ብቻ እድናለሁ የሚሉ የተሳሳተ መረዳት ያላቸው ሰዎች አሉ። አዎ፣ የመዳኛ አንዱ መንገዱ ማመን ነው። በማመን ብቻ ግን አይዳንም። ባመንነው ሕይወት ደግሞ መኖርና በጎ ስራ መስራት ይገባናል። በኋላ እኮ ለፍርድ ወደሱ ስንሄድ የምንጠየቀው ነገር አለ። የማቴዎስ ወንጌል ምዕራፍ 25ን አንብቡት። የማቴዎስ ወንጌል ምዕራፍ 25ን ስናነብ ወደሱ ተጠርተን ስንሄድ ለፍርድ በፊቱ ስንቆም የምንጠየቀው በእኔ አምነሃል ብቻ አይደለም። ለማመንማ አጋንንትም ያምናሉ ይንቀጠቀጡማል ይላል። ያምናሉ፣ በጎ ስራ ግን የላቸውም። እኔና እናንተ ብናምን በጎ ስራ ከሌለን ዋጋ የለውም። ቅዱስ ያዕቆብ በያዕቆብ መልእክት ምዕራፍ 2 ላይ ምግባር የሌለው ሃይማኖት፣ ሃይማኖትም የሌለው ምግባር በራሱ የሞተ ነው ይላል። ምግባር ከሃይማኖት፣ ሃይማኖት ከምግባር ጋር መተባበር አለበት። በእምነት ብቻ ከሆነ አጋንንት ያምናሉ፣ ስራ ስለሌላቸው አይድኑም፣ አይጸድቁም። በበጎ ስራ ደግሞ ሃይማኖት የሌላቸው በሰብአዊነት በርህራሄ በደግነት ለሰው በጎ የሚያደርጉ ግን ሃይማኖት የሌላቸው አሉ። ስለዚህ ሃይማኖት ከምግባር፣ ምግባር ከሃይማኖት ጋር መተባበር አለበት። ንስሐ ባትገባ፣ እኔን ይቅርታ ባትጠይቅ፣ ከበጎ ስራ ከክፉ ስራ ባትመለስ፣ ወደ ቀደመ ወደ በጎ ስራ ባትመለስ መቅረዝህን ካንተ እወስዳለሁ ተብሏል። መቅረዛችን እንዳይወሰድብን መቅረዟን ይዘን በጎ መቅረዝ የተባለውን ሃይማኖት ይዘን በጎ ስራ እያበራን በንስሐ ወደሱ እንድንመለስ እግዚአብሔር ሁላችንንም ይርዳን። ከጌታ ዘንድ የመጽናናት ዘመን እንድትመጣላችሁ ንስሐ ግቡ ተመለሱ ተብለናልና የመጽናናትን ዘመን እናያለን። እግዚአብሔር የመጽናናትን ዘመን ያመጣልናል። ያን የመጽናናት ዘመን ግን እንዲያመጣ የመጽናናት ዘመን ይመጣል ብለን እንዲሁ ተስፋ እያደረግን ንስሐ ሳንገባ ሳንመለስ በጎውን ቀን ልናይ ስለማንችል እግዚአብሔር በጎውን ቀን እንዲያሳየን ከጌታ ዘንድ የመጽናናት ዘመን እንድትመጣልን ተመልሰን ንስሐ እንድንገባ እግዚአብሔር ሁላችንንም ይርዳን። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ቃሉን ለመስማት በዚህ ሁላችን እንደተዘጋጀን እሱም በመንግሥተ ሰማያት ሕያው የሆነውን ኑ እናንተ የአባቴ ብሩካን የሚለውን ቃል ለሁላችንም ያሰማን። ለዚህ ዕለት ያደረሰን አምላካችን እግዚአብሔር ከክፉ ሰውሮ መጥፎውን ዘመን የመከራን ዘመን አሻግሮ የመጽናናትን ቀን እግዚአብሔር ያምጣልን። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።